ሰላም ጤና ይስጥልኝ። በአንድ ወቅት ነው አሉና ንጉሱ ወደ ቤተ መቅደስ ጾመ ፍልሰት አካባቢ እንዳሁኑ አሁን እንዳለንበት ወቅት ሄዱና ቁመት አብረው ሰዓታት ሲቆሙ አንድ ያልታደለ ግልብጥ ድምፅ ዜማውን ገልብጦት እንደ ጅብ ነው የሚጮኸውና ከዚያ ምን አሉት ይባላል። ንኢ ሀቤ የሚለውን ነው። ምናልባት ንኢ ሀቤ የሚለውን ትርጉም የማታውቁ ሰዎች ወደ እኔ ነይ ማለት ነው። ንኢ ማለት ነይ ማለት ነው። ሀቤ ወደ እኔ ማለት ነው። እና እኒህ አባት ሲሉት እንደምትሰሙት ማለት ነው። እና ሌሎችም አብረዋቸው እንዳጀቧቸው አጃቢዎቹ እና ንኢ ሀቤ ሲል ያቄስ ንጉሱ ምን አሉ? እንኳን እሷ ልትመጣ እኔም ልሄድ ነው አሉት ይባላል። ምን ለማለት ነው? ምንድን ነው ንኢ ሀቤ? ማንን ነው ወደ እኔ ነይ እያልን ያለ ነው? ማርያምን ከሆነ ተሳስተናል። ስለ ሁለት ነገር፣ አንደኛ አላረገችም፣ ሙታለች። ምናልባት አሟሟቷ በቅድስና ያለችበት ስፍራ በቅድስና ሊሆን ይችላል። ምክንያቱም እንደ ማርያም እኔ እስከማውቀው ድረስ ብጽዕት በቃ ንጽሕት እንደ ማርያም የማደንቀው ሕይወት ያለው እስካሁን አላገኘሁም ከጌታ በታች። ምናልባት ሌላው ደግሞ እሷ ብትመጣ እኛ ማነን እሷን ለመቀበል? ዝም ብሎ ከመሬት ተነስተን ብፁዕ ስለተባልን ግንቦትና ጥቅምት ጠብቀን ብፁዕ ስለተባልን እውነት ይመስላችኋል? ምንድን ነው ብፅዕና? ራሱ በመጽሐፍ ቅዱስ የብፅዕና መለኪያ ምንድን ነው? እንዴ ተው እንጂ ጎበዝ፣ ብዙ ጉድ እያለብን ብፅዕና። አንዳንዶቻችን ቆቡንና ማለት አስኬማው ድስቱን አድርገን ሽክ ብለን ስንቆፍር ስናርስ እንታያለን። Show ማለት ነው። አንዳንዶቻችን ደግሞ ባሬላ ተሸክመን ከነ ልብሳችን ከነ ቆባችን ወይም ደግሞ አስኬማው አለ አይደል ድስቱ፣ እሱን ለብሰን እንታያለን። ባሬላ ተሸክመን ህንፃ እየሰራን ሰራተኛ ለመባል። አንዳንዶቻችን ደግሞ በጣም እንደ መንግስት እርሻ ሆዳችንን አስፍተን ጫካ ለጫካ እየሄድን በሰንበት ትምህርት ቤት እውቀታችን እንባርካለን። ያውም ጎንደሬዎች ሆነን ኦሮምኛ ለመናገር እንሞክራለን። ጎንደሬ መሆናችንን እያወቅን ትውልዳችን የጎንደር ነው። ኦሮምኛ ጎንደሬ ሆኖ ኦሮምኛ መናገር እኮ ኃጢአት አይደለም፣ ይቻላል። ግን ልላቸው ያሰብኳቸው ግለሰብ አይችሉም። አብረን ያደግነው ስምንተኛ ክፍል ጸረ ኤድስ ክበብ አብረን ስንሰራ ድራማ እንደ ዛሬው ያድርገውና እንተዋወቃለን። ስለዚህ ግዕዝ እንኳን የለም። ግዕዝ ባለፈበት ያላለፉ ማለት ሆድን አሳብጦ ካባ አስኬማዋ ምኗን ሽቶዋን ምኗን እያርከፈከፉ ምዕመናንን ማታለል ይቻል ይሆናል። ግን እሱ የቤተ ክርስቲያን መሪነትን አይገልጥም። ስለ መሪነት፣ ስለ ጵጵስና፣ ስለ ቅስና፣ ስለ ፓስተርነት፣ ስለ ነብይነት፣ ስለ ዲቁና መጽሐፍ ቅዱስን አንብቡ። መጽሐፍ ቅዱስ ምን እንደሚል እውነት ዛሬ ላይ ያለው የአገልግሎት ኃላፊነት በዚያ አገልግሎት ላይ በድፍረት የተቀመጡና መጽሐፍ ቅዱስ የሚለው አንድ ይሆን? እኔ ሁልጊዜም ቢሆን ጌታዬ ወደ ራሱ እስከሚሰበስበኝ ድረስ በእውነት እላችኋለሁ፣ ላረጋግጥላችሁ የምወደው አልተውም። መጽሐፍ ቅዱስን ይዤ ቤተክርስቲያኔን የሚያሸማቅቋትን እዋጋለሁ። In a sense መዋጋት ቃሉን ይዤ ሞግታለሁ። አታሸማቋት ቤተክርስቲያኒቱን። ከቻላችሁ ቻላችሁ፣ ካልቻላችሁ ዝም። አሉ እኮ በቅድስና የተቀመጡ ስንት አባቶች አሉ። አብሬያቸው ያገለገልኳቸውም አሉ። ከስራና ከወንጌል ውጭ ሌላ የማያውቁ እኔን ያስተማሩኝ አባቶችም አሉ። ከወንጌልና ከስራ ውጭ ምንም የማያውቁ። ይህ ዝም ብሎ አሁን አሁን እንደ አሸን የፈላው በጣም የሚያሳፍር እንዴ ተው እንጂ። እና ስለዚህ እኒህ አባት ያው ወይ ግንቦት ወይ ጥቅምት ላይ የተሰጣቸው ሊቀ ጳጳስ ይመስሉኛል። እና ንኢ ሀቤ በአንድ ወቅት ምንድን ነው ሲሉ የነበረው? እውነት በአንድ ወቅት ሲሉት የነበረውን ማርያም ትደግፈዋለች? በዶክተር አብይ ላይ ጦርነት ሲቀሰቅሱ እርሶ በኢትዮጵያ መንግስት ላይ፣ በዚች ቅድስት ሀገር ላይ ጦርነት ሲያውጁ እርሶ ያን ማርያም ትረሳዋለች? ድንገት እንደው ትመጣለች እንበልና ከመጣች ማለት ነው። ሲጀመር ለፍልሰታ ያለን ግንዛቤ ራሱ ትክክል አይደለም። ፍልሰታ ሲባላል ከየት ነው ያመጣነው እውቀቱን? Anyhow ብዙ ጊዜያችሁን አልበላም። እግዚአብሔር ይባርካችሁ። ባላችሁበት ሰላም ቆዩኝ።